የተከበራችሁ እንዲሁም በሰማያዊ ስፍራ ባለ በረከት ሁሉ የተባረካችሁ የክርስቶስ ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ስፍራ ሁሉ ለእናንተ ይሁን። በዚህ YouTube channel አማካኝነት የእግዚአብሔርን ቃል እንማማራለን፣ ደግሞ መልካም ጊዜ ይኖረናል ብዬ እንዲሁ አምናለሁ። ለዛሬ የምናየው የከበረው የእግዚአብሔር ቃል የሚገኘው በመጽሐፍ ቅዱሳችን ላይ በመጽሐፈ ነህምያ 9:12 ላይ ያለውን ነው። እንዲህ ይላል፣ የሚሄዱበትን መንገድ ታበራላቸው ዘንድ በቀን በደመና አምድ በሌሊትም በእሳት አምድ መራሃቸው። ከላይ ባነበብነው መልኩ በቁጥር 12 ላይ ነህምያ ሊያነሳ የወደደው በተስፋይቱ ምድርና በሕዝቡ መካከል ስላለው የእግዚአብሔር አስደናቂ ምስጢርን ነው። ይህም እግዚአብሔር እንድንደርስበት ከጠራን ከመዳረሻችን በመለስ ያለው የእግዚአብሔር ሐሳብ ሌላኛው መዳረሻችን ነው። ደግሞም መዳረሻችንን ጭምር የያዘ ነው። የቦታ አይነት፣ የኑሮም ልኬት አባዝቶና ቀንሶ ከሚመጣው ጉጉት በላይ የተነገረን የእግዚአብሔር ምስጢር ምንኛ ወሳኝ እንደሆነ ከእስራኤላውያን የምድረ በዳ ኑሮ ሳይሆን ጉዞ እንረዳለን። ምድረ በዳውን እንደሚኖሩበት የሚያስቡ ሰዎች ምድረ በዳውን መጓዝ ለነሱ አዳጋች ነው። ትክክለኛ ጩኸት ከመጮህ ይልቅ ትክክለኛ መልስ አስቀድመው መፈለግ ይጀምራሉ። ነገር ግን ነህምያ ከሁሉም ነገር ወጣ ይልና ስለ አንድ መንገድ ትኩረት ሰጥቶ ጻፈልን። መንገዳቸውም ብርሃን ይሆን ዘንድ ሲል ይጀምራል። በቀን በደመና አምድ ደግሞም በሌሊት በእሳት አምድ ሲያጠቃልል መራሃቸው ይላል። ወደ መጀመሪያው ተመልሰን ስናይ የቀኑን ደመና እናገኘዋለን። ይህም ደመና ከክርስቶስ በታች ሆኖ ወደ ሕዝቡ የሚመጣ ከመሻት የበለጠ ከእግዚአብሔር ዕቅድ ጋር የተያያዘ ነው። ሙሴ ቁጥቋጦ በእሳት ሲነድ፣ ነገር ግን ቁጥቋጦ ሳይቃጠል ከተመለከተው በላይ ያለ አንዳች የቁጥቋጦ ድጋፍ የሆነን እሳት አምድ ሲያበራ ድጋሚ ተመለከተ። አንድ የከበረ እውነት ላካፍላችሁ። የእሳቱም ሆነ የደመናው አምድ እግዚአብሔር አምላክ እንድናየው የጠራን ሊገልጠው የወደደውን የራሱን የእግዚአብሔርን ምስጢር የሚተርክ ነው። በቆላስያስ 2 ከ2 እስከ 3 ባለው ክፍል ላይ እንዲህ የሚል ቃል ተጽፎ እናገኛለን። የእግዚአብሔር ምስጢር ክርስቶስ ነው፣ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። እንግዲህ አስቀድሜ መግቢያዬ ላይ እንዳልኳችሁ የእግዚአብሔር ምስጢር የሆነውን ክርስቶስን ለማወቅ በዮሐንስ ወንጌል 14:6 ላይ ጌታ ኢየሱስ እንዳለው እኔ መንገድና እውነት ሕይወትም ነኝ አለ። ለዚህ ነው የተስፋይቱ ምድር ወይም የእግዚአብሔር መንግስት የጀመረው ከጉዞ ነው። ጉዞውም እውነተኛ በሆነውና መንገድ በሆነው በጌታችን በኢየሱስ ክርስቶስ አማካኝነት ነው። ስለዚህ እግዚአብሔር ባበራልን ብርሃን ውስጥ መንገዱን ልናይ በቃን። ነገር ግን ዛሬም በሕይወታችን ብዙ ደመናዎች መኖር ችለው ይሆናል። ደግሞም የምንፈልጋቸው ይኖራሉ። ግን ደመናው ጊዜያዊ እረፍት እንጂ መደገፊያ ሊሆን አቅም የለውም። ያውም የቀን ላይ እረፍት ብቻ። ለሌሊቱ እንኳን የማያዛልቅ በሌሊቱ ላይ አለሁ ሊል የማይችል ጠቋሚ አገልጋይ ነው። በዚህ ባገኘነው የደመናው እረፍት ጊዜያዊ የቋጠሮ ፍቺዎች ድል ተነሳስተን ሌሊቶቻችንም ላይ በድጋሚ ከጠበቅነው ልናገኘው የምንችልበት እድል ሊኖር አይችልም። ምክንያቱም ደመናው የቀን ነውና። እንዲቆጣጠሩን ያልተፈቀደላቸው መካከል ላይም እንዲገቡ ያልተላኩ የነገውን የክብር ዋንጫ ሽልማት ለማድመቅ እናንተን የሚያነሳሱ የእናንተ አጃቢዎች ናቸው። ባዶ ምድር፣ ባዶ ነገር፣ ባዶ የምንለው ሁሉ ወይም ደግሞ በሌላኛው ጫፍ በወተትና ማር በተገለጸው ኑሮ መካከል ያለው ልዩነት ስጋችን ከሚያነሳው ጥያቄ ተነስተን ልንመልስነት ስንል የሚመጣው ክፍተት ነው።
ምክንያቱም በእረፍት ውስጥ እረፍት ሊኖር እንደማይችል ስጋችንን ለማስረዳት ብሎም ለመቀበል ደመናውን ጠንቅቆ ማወቅ የመጀመሪያው እርምጃ ነው። ይህንን በየቀኑ ምልልሳችን ውስጥ ስናስገባው በእውቀታችን ጥግ ውስጥ ያለውን እንዲደረግልን ዘወትር ቁርጠኛ ሆነን ደጅ የምናንኳኳበትን ጉዳይ ሁሉ እየጠቆሙን ያሉት ወደ እውነተኛው የህይወታችን እረፍት ወደ ሆነው መንገድ ነው። የተወደዳችሁ የክርስቶስ ቤተሰቦች፣ ብዙውን ጊዜ የሆነን ነገር የማግኛ መንገድ፣ የስኬት መንገድ፣ ብቻ ብዙ አይነት መንገዶች ሰምታችኋል። ይሄኛው መንገድ ግን የተለየ ነው። የቀኑ እንጀራ በእውነተኛው ሰማያዊ እንጀራ ሊተካ ግድ ስለሆነ ከደመናው ክብር ከእሳት አምዱም ክብር በላይ የመንገዱ ክብር ይበልጣል። ስለዚህ ያለንበት ደመናና የእሳት አምድ የምንጓዝበት ጉዞ ሲሆን መንገዳችን ግን ሕይወታችንን የሰጠነው ኑሯችን ነው። ያም የእግዚአብሔር ምስጢር የሆነው ኢየሱስ ክርስቶስ ነው። የተወደዳችሁ የእግዚአብሔር ልጆች፣ በሚቀጥለው እንደ ጌታ ፍቃድ እስክንገናኝ ድረስ ርስታችን በሆነው እግዚአብሔር የተጠበቃችሁ እንዲሁም በክብሩ የተባረካችሁ ሁኑ። የእግዚአብሔር ፊት በእናንተ ላይ ያብራ። አሜን።